እዚህ ቤት ውስጥ ለምንድን ነው የገባ ነው? አንደኛ ለክርስቲያን ወገኖቻችን ወሃቢዮች እስልምናን እንደማይወክሉ ለመናገር ነው። የትኛውም ወሃቢያ አወራለሁ ካለ ዝግጁ ነው። ለክርስቲያን ስሙ፣ ሙስሊሞችም ስሙ፣ ያላችሁም ሰዎች ስሙ። እኛ እዚህ ቤት የገባ ነው ለክርስቲያን ወገኖቻችን ወሃቢዮች እስልምናን እንደማይወክሉ ለማሳወቅ አንድ፣ ለሙስሊም ወገኖቻችን ደግሞ ከወሃቢያ ሸር ለማስጠንቀቅ ይህን አጋጣሚ ያገኘን ገባን፣ እያወራን ነው ማለት ነው። ገባችሁ? አሁን ነጥባችን ምንድን ነው ማለት ነው? እፎይ ከክርስቲያን ከወሃቢዮች ጋር አንተም ረተሃቸዋል፣ እኛም ረተናቸዋል። ቁርአንና ሐዲሱንም እንደማይከተሉ አሳይተናል። በአፍ ብቻ ነው እንጂ የሚያወሩት ቁርአንና ሐዲሱን እንደማይከተሉ አሳይተናል።
ሰላም አለይኩም ወራህመቱላህ ወበረካቱሁ። ወንድም እህቶች፣ እንደዚሁ እዚህ ያላችሁ ወገኖች ሁላችሁንም ሰላም ብያለሁ። በመቀጠል እንደዚህ አይነት ቪዲዮ እንደዚሁም ደግሞ guest ላይም እንደዚህ አይነት ውይይት ሲያደርጉ በሰሞኑ አብዛኛ ጊዜ ሚዲያ ላይ ትመለከታላችሁ። አንድ መልእክት ላስተላለፍ ፈልጌ ነው ይህንን ቪዲዮ ታገርጌ ያመጣሁት። አብዛኛ ጊዜ ክርስቲያን ወገኖቻችን እኛ ሙስሊሞችንም ሆነ እስልምናን በማረጃና በማስረጃ መሞገት አይችሉም። ይሄ 100% ላይ በአይናችን ያየነው አይተን ያረጋገጥነው ግልጽ የሆነ እውነታ ነው። ይሄንን ማድረግ ስለማይችሉ በየጊዜው አዳዲስ ስትራቴጂና አዳዲስ መንገድን ይፈልጋሉ። ከነዚህ ውስጥ ከዚህ በፊት ልክ እኛ ገብተን መለኮት ስንት ነው፣ አምላክ የሚመለከው አንድ ነው ወይስ አንድም ሶስት ነው ብለን ስንሞግታቸው እነሱ ምን ይሉናል? አይሻ በስንት ዓመቷ ነው ትዳር የያዘችው? አምላክ ስላሴ የሚባል አለው የተመለከው ነቢያቶች ያስተማሩት ስላሴን ወይንስ አንዱን አምላክ ስንላቸው ነቢዩ ሙሐመድ ስንት ሚስት አገቡ? እንደዚሁም ደግሞ ልክ እኛ እናንተ ክርስቲያኖች እኮ የምታመልኩት ሰውን ነው ወይስ ሰውም አምላክም ነው? የትኛውን ነው አምላክን ነው ወይስ ሰውም አምላክም ነው የምታመልኩት ስንላቸው እነሱ ስንት ላይ ምን ይላሉ? በገነት ውስጥ ስንት ሚስት አለ? እንደዚህ አይነት ስትራቴጂ ነበር የሚጠቀሙት። ለምን እስልምናን በማረጃ ደረጃ አትችለውማ፣ ዳገት ነው። እስልምናን በማረጃ ሞግቶ መወጣት ማለት ስለማይቻል እንደዚህ አይነት መንገድ አንተ ስለ መለኮት ስታወራ ከወገብ በታች እነሱ ውይይታቸው እንደዚህ ነበረ። ሌላም ብሎም ደግሞ የነቢያችን ዓለይሂ ሰላቱ ወሰላምን ስም ማንቋሸሽ፣ የእነሱን ስም ማጥፋት በእንደዚህ አይነት መንገድ ነበር እስካሁን ሲታገሉ የነበሩት። ለምን እንደዚህ ይታገላሉ ብላችሁ ካሳባችሁ አብዛኛው ጊዜ ሰላማዊ ሰልፍ ይወጣ ይመስል ክርስቲያን ወገኖች ቀን በቀን በ straight ወደ እስልምና እየጎረፉ ነው። ሰላማዊ ሰልፍ የወጡ ይመስል ቀን በቀን ሻሃዳ እያያዙ ነው። ይሄንን ደግሞ የሚያስቆሙበትን መንገድ አልቻሉ። ለዚህ የተለያየ አማራጮችን ይጠቀማሉ። ወይ እስልምናን ማንቋሸሽ ትግል ያደርጋሉ፣ ነቢያችንን መሳደብ ትግል ያደርጋሉ፣ ወይ ብዙ ሚስት ማግባት ይቻላል እንደዛ የሆነ ሳይኮ የሚጎዳ ነገር ለማድረግ በጣም ትግል ያደርጋሉ። ይሄ ሁሉ አልሳካ ሲላቸው በሰሞኑ ደግሞ እስልምና አንድ አይደለም፣ የትኛውን እስልምና ነው የተቀበልሽው? ወሃብያ ነሽ ወይንስ አህባሽ ነሽ? ጂኒያ ነሽ ወይንስ ጃንኪያ ነሽ? እንደዚህ አይነት ስትራቴጂ ደግሞ በሰሞኑ መጥታለች። በመጀመሪያ ደረጃ ላስተምር ልንገራችሁ፣ ክርስቲያን ወገኖች አይደለም ዛሬ ኢላ የውመል ቂያማ ወይንም እስከ ፍጻሜው ዓለም ብትታገሉ እስልምና እውነት ነው። እውነትን ማስቆም አትችሉ። እውነት ሁሌም የበላይ ይሆንባችኋል። እናንተ የተለያየ መንገድ ትጠቀማላችሁ፣ ግን እስልምና ሁሌም ከበላያችሁ ነው። ወደዳችሁም ጠላችሁም ይሄ ግልጽ ጉዳይ ነው። ሁወ ለዚ አርሰለ ረሱለሁ ቢልሁዳ ሊዩዝሂረ ዐለ ዲኒ ኩሊሃ ነው። በቃ በእያንዳንዱ በፈለግከው መንገድ ብትመጣ ዲኑን አላህ መርጦ መልእክተኛውን ልኮ የበላይ አድርጎታል። አንዴ በማስረጃም በማረጃም ከንቱ የሆነ ምኞትን ትመኛለህ። እኔ የገነት ነኝ ብለህ አንተ ልትሰብከኝ ትችላለህ። አይደለም፣ ከንቱ ምኞትን ነው። وقالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم قل هاتوا برهانكم إن كنتم صادقين። አይሁድም ሆነ ክርስቲያን እኛ የገነት ነን ከኛ ውጪ ገነት ምገባ የለም ብሎ ምኞትን ያደርጋሉ። ይህ ለነሱ ከንቱ ምኞት ሸራርቶና ቀራርቶ እንጂ ምንም እውነት የለውም። قل هاتوا برهانكم إن كنتم صادقين። እውነተኛ ከሆንክ ለምታወራው ወሬ ማስረጃና ማረጃን ይዘህ በለው ነው። ስለዚህ መረጃ ከሌላችሁ ወሃብያም አልክ አህባሽም አልክ ምንም አልክ እስልምናን ምንም ልታደርገው አትችልም። የበላይህ ነው ሁሌ። ገብቷችኋል? እኔ ግን ለእናንተ አደራ የሚላችሁ እባካችሁ መጀመሪያ ለእናንተ የሚያስፈልጋችሁ ዳይፐር ነው። አህባሽ ወሃብያ ምናምን ብሎ ማውራት ሳይሆን መጀመሪያ ዳይፐር ታጠቁና ዳይፐር ካረጋችሁ በኋላ ሱሪና ቆዳ ጫማ እኛ እንገዛላችኋለን። በላይ ሰው ህፃን ልጅ በላዩ እየሸና ዳይፐር ሳይታሰርለት አይ ቆዳ ጫማ ካልተገዛለት ካልከኝ የግንዛቤ ችግር አለብህ። መጀመሪያ የሚያስፈልገው ዳይፐር ነው። አንተ መጀመሪያ ክርስቲያን ወገኖች አንዱን ሀያሉን አምላክ ሳታመልኩ ወይንም ደግሞ ሰውም አምላክም ነው ብለህ እየቃዠ ወይንም አንድም ሶስትም ነው ብለህ መንገድ እየሳትክ እኔ ለአንተ አቂዳ አስተምርሃለሁ እንዴ?
ስለ አምላክ፣ ስለ አንዱ ኃያሉን አምላክ ማምለክ ሳትጀምር አቂዳ ላንተ ምን ያደርግልሃል? አህባሽ ነው፣ ወሃብያ ነው፣ እንደዛ ጂንክያ ነው፣ ጃንክያ። አህባሽም ይሁን ወሃብያ ምንም በለው ምንም ስም አውጣለት፣ ሁሉም لا إله إلا الله محمد رسول الله ነው። بمعنى لا إله إلا الله፣ لا إله إلا الله አለ ከአንዱ ኃያሉ አምላክ የሚመለክ የለም ብሎ ያመነ ነው። እንዳንተ እኮ አንድም ሶስትም አላለም። የሚበላውን የሚጠጣውን አምላክ ነው አይልህም። ታዲያ ምንድን ነው ክርስቲያኖች አህባሽን ጠጋ ጠጋ ወሃብያ የሚሉትን ራቅ ራቅ? ተው እንጂ አያስኬዳችሁም። እናንተ የሚያስፈልጋችሁ መጀመሪያ ዳይፐር ነው። ዳይፐር ካሰራችሁ ምንም ችግር የለም። ከዛ በኋላ አንዱን ኃያሉን አምላክ ከተቀበላችሁ፣ በነቢያቶች ካመናችሁ ኑ አህባሽ ምንድን ነው፣ ወሃብያ ምንድን ነው፣ ስለ አቂዳ ከፈለግ ስለ አቂዳ ቁጭ አድርገን እናስተምራለን። የአቂዳ ክታቦች አሉ። ግን አቂዳን ለመማር መጀመሪያ ማመን ይጠበቅባል። ምን ብላ? لا إله إلا الله محمد رسول الله፣ ከኃያሉ አምላክ ከአላህ ውጭ የሚመለክ የለም፣ ሙሐመድም የአላህ መልእክተኛ ነው፣ ነብይ ነው ብለህ ማመን መቻል አለብህ። ይህን ካላመንክ ታዲያ ምኑ ነው አህባሽ ወሃብያ ምናምን? አንዳንድ ደግሞ መልእክት ማስተላለፍ የሚፈልገው የግንዛቤ እጥረት ያለባችሁ ሙስሊም ወንድሞች፣ አህባሽ ልትሆን ትችላለህ፣ ምንም ምንም ጃንክያም ልትሆን ትችላለህ፣ አይመለከተኝም። ግን መጀመሪያ ደረጃ እባካችሁ ስለ አምላክ ላላወቀ አካል፣ አንዱን ኃያሉን አምላክ ጣዖት ነው ብሎ ለሚያምን አካል አንተ ሄደህ እኔ አህባሽ ነኝ፣ እኔ እንደዚህ ነኝ፣ ወሃብያን እቃወማለሁ፣ ወሃብያ እስልምናን አይወክልም ብለህ የምታወራ አካል ካለክ እኔ እርግጠኛ ነኝ ጤነኛ አይደለህም፣ የአእምሮ ሕክምና ያስፈልግሃል። ምክንያቱም አንተ የገባበት ቤት እኮ አላህ ጣዖት ነው ብሎ የሚሳደብ አካል ነው። እሱን ሳትረዳ አንተ ጎረቤት ያለውን አይ አላህ አይወክ እንደዚህ እስልምና፣ መጀመሪያ እስልምና በማንም አይወከልም። እስልምና ራሱን ችሎ የቆመ፣ ከምንም አይነት ቆሻሻ አይነት አመለካከት የጸዳ፣ ራሱን ችሎ የነበረ ጥርት ያለ እምነት ነው እንጂ አንተ የምታስበው እስልምና ያልከው አንዱ መጥቶ ወክሎት የሚያወራ፣ አንዱ መጥቶ ጥሎት የሚሄድ ነገር አይደለም። አምላካችን አላህ إن الدين عند الله الإسلام፣ አላህ ዘንድ የተወደደ እምነት እስልምና ብቻ ነው ብሎናል። ስለዚህ እስልምና ራሱን ችሎ የቆመ በአላህ ዘንድ የተመረጠ እምነት እንጂ አንተ ቆሻሻ አይነት አመለካከት ኖረ አልኖረክ እንደዚህ የሚቀያየር ነገር አይደለም ነው። እስልምና አንድ ጥርት ያለ ንጹህ ዲነል እስላም ነው። ከዛ ውጪ ንጹህ እምነት ነው። ከዛ ውጪ ምንም አይነት እምነት ተቀባይነት የለውም። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ምንም በለው ምንም ከዲነል እስላም ውጪ ተከተልክ፣ ክርስቲያንም ሆንክ አይሁድም ቡዲዝም ምንም ሁን ምን፣ አላህ ዘንድ ከዲነል እስላም ውጪ የፈለገ የተከተለ ሰው ካለ ተቀባይነት የለውም ብሎናል። አበቃ፣ አራት ነጥብ። ከዛ ውጪ አህባሽ ምናምን ምናምን አትበል። እኛ قل يا أهل الكتاب፣ እናንተ የመጽሐፍት ባልተቤቶች ሆይ፣ تعالوا إلى كلمة سواء بيننا وبينكم፣ በእናንተና ወደ በእኛ መካከል ወደ አንድ ወደ ሆነች ቃል ነው። ያቺ ቃል ምንድናት? ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله። አላህን በብቸኝነት እናምልክ፣ ከሱ ውጭ ያለው በአጠቃላይ ምንድን ነው? ከአላህ ውጭ የሚመለከው በአጠቃላይ ጣዖታት ነው፣ ራቁት በላቸው። አበቃ። ይህንን ነው ጥሪ የምናደርግላችሁ። ከዛ በኋላ ስለ አህባሽ ስለ ውሃቢያ ገና ነው። ዳይፐር ካሰርክ በኋላ ሱሪና ጫማ ጠይቀን እንገዛልሃለን። ይህን ይመስላል። والسلام عليكم።